ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ ቤተሰቦቻችን፣ አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። በዘገባዎቻችን ያልተሰሙ አዳዲስ የዝውውር ዜናዎች ተካተውበታል። አብራችሁን እንድትቆዩ በአክብሮት ነው የምንጋብዘው። የእንግሊዝ ብሔራዊ ቡድን ደጋፊዎች ፊርማ እያሰባሰቡ መሆኑ ተገልጿል። የእንግሊዝ ብሔራዊ ቡድን እሁድ በጣሊያን የአውሮፓ ዋንጫን ከተነጠቀ በኋላ የእንግሊዝ ብሔራዊ ቡድን ደጋፊዎች ንዴትና ቁጭታቸውን በማህበራዊ ሚዲያዎች ላይ እየገለጹ ይገኛሉ። ከዚህ ድርጊታቸው አንዱ የሆነው ደግሞ Change.org የተሰኘ ድረገጽ ላይ የእንግሊዝ እስካሁን ድረስ 100,000 የሚጠጉ ደጋፊዎች ፊርማቸውን በማሰባሰብ ጨዋታው እንዲደገም እንደጠየቁ ነው የተገለጸው። የፍጻሜው ጨዋታ እንዲደገም የሚፈልጉም ወደ 100,000 ደጋፊዎች ፊርማቸውን ቢያኖሩም ምክንያታቸው ግን አስገራሚ ሆኗል። ቼሊኒ እንግዲህ ሳካን ጎትቶ ጥሎታል በሚል ሀሳብን አዝለው ነው ፊርማቸውን እያሰባሰቡ የሚገኙት። የፈረንሳይ ደጋፊዎችም እንግዲህ ተመሳሳይ ነገርን በዩሮ 2020 ላይ ፈጽሞ ነበር። የእንግሊዝ ብሔራዊ ቡድን ደጋፊዎች ያደረጉት ነገር ግን እስካሁን ድረስ በበርካቶች አነጋጋሪ ሆኗል። ወደ ሌላኛው የአውሮፓ ዋንጫ ዜናችን ጋር ስናልፍ የፓትሪክ ሺክ እንግዲህ አምስት ግቦችን ያስቆጠረው የቼክ ሪፐብሊኩ ተጫዋች ማለት ነው፣ ስለ ክሪስቲያኖ ሮናልዶ አስተያየቱን ሰጥቷል። በአውሮፓ ዋንጫ ላይ በአራት ጨዋታዎች አምስት ግቦችን ያስቆጠረው ፖርቱጋላዊው ኮከብ ክሪስቲያኖ ሮናልዶ የአውሮፓ ዋንጫ የወርቅ ጫማውን ማሸነፉ ይታወሳል። ይህንንም ተከትሎ እንግዲህ ፓትሪክ ሺክ፣ ቼካዊው የፊት መስመር ተጫዋች ማለት ነው፣ በኢንስታግራም ገጹ ላይ ለልጅነት አርአያው የእንኳን ደስ አለህ መልእክቱን አስተላልፎለታል። በአሁኑ ሰዓት ግን እድለኛ ነበርክ ነው ያለው ፓትሪክ ሺክ። በዩሮ ላይ አምስት ግቦችን ቢያስቆጥርም ክሪስቲያኖ ሮናልዶ ግን ለግብ የሚሆን ኳስ አመቻችቶ በማቀበሉ የወርቅ ኳሱን ሲወስድ የፓትሪክ ሺክ የኢንስታግራም post ላይም ደግሞ like ማድረጉ ነው የተገለጸው። በአሁኑ ወቅት ፖርቹጋላዊ ኮከብ ከቤተሰቦቹ ጋር በመዝናናት ላይ እንደሚገኝ ነው የተገለጸው። ሃሪ ኬን በእንግሊዝ ብሔራዊ ቡድን ተጫዋቾች ላይ የዘረኝነት ስድብ፣ ዘለፋ ያደረሱ ደጋፊዎችን ተችቷል። የእንግሊዝ ብሔራዊ ቡድን አምበል የሆነው ሃሪ ኬን በማርከስ ራሽፎርድ፣ ጄደን ሳንቾ እና ቡካዮ ሳካ ላይ የዘረኝነት ስድብ ጥቃት ያደረሱትን የእንግሊዝ ደጋፊዎች አይደላችሁም፣ እኛም አንፈልጋችሁም ሲል ነው አስተያየቱን የሰጠው። ሶስቱ ተጫዋቾች ባሳለፍነው እሁድ እንግሊዝ በዩሮ 2020 ፍጻሜ በጣሊያን 3-2 በፔናልቲ ተረታ ዋንጫውን ስታጣ የመለያ ምቶቹን ማምከናቸው ይታወሳል። ደጋፊዎቹ የማህበራዊ ድረገጾችን በመጠቀም በተጫዋቾቹ ላይም የዘረኝነት ስድብ ማድረሳቸው የሚታወስ ነው። ተከላካዩ ታይረን ሚንግስም በተመሳሳይ በትዊተር ገጹ ላይ የሶስቱ አናብስት የቡድን ስብስብ አካል በመሆኑ ኩራት እንደሚሰማው አስታውቆ ከተጫዋቾቹ ጎንም እንደሚቆም አስታውቋል። እንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰንም ይህንን ድርጊት ማውገዛቸው የሚታወስ ነው። ወደ ኮፓ አሜሪካ ዜናችን ስናልፍ ባሳለፍነው ቅዳሜ ሌሊት አካባቢ የተጠናቀቀው የኮፓ አሜሪካ ውድድር አርጀንቲና የውድድሩ ሻምፒዮን መሆኗ የሚታወስ ነው። ይህንንም ተከትሎ እንግዲህ በትላንትናው ዕለት የውድድሩ ምርጥ 11 ይፋ ተደርጓል። በዚህም እንግዲህ የውድድሩ አሸናፊ የሆነችው አርጀንቲና አራት ተጫዋቾችን በስብስቡ ማካተት ችላለች። የውድድሩ አዘጋጅና ፍጻሜ የደረሰችው ብራዚል ደግሞ ሶስት ተጫዋቾችን በስብስቡ አካታለች። ግብ ጠባቂ የተመረጠው እንግዲህ ማርቲኔዝ ነው። የአርጀንቲና ብሔራዊ ቡድን ግብ ጠባቂ ነው። ይህ ግብ ጠባቂ እንግዲህ በውድድሩ ላይም በርካታ ኳሶችን በማዳኑ የውድድሩ ምርጥ ግብ ጠባቂ ተብሎ መመረጡ የሚታወስ ነው። በተከላካይ ስፍራ ላይ ማውሪዚዮ ኢስላ ከቺሊ እንዲሁም ደግሞ ሮሜሮ ከአርጀንቲና፣ ማርኩኒሆስ ከብራዚል እንዲሁም ደግሞ ስቱፒያን ደግሞ ከኢኳዶር የተመረጡ ተከላካዮች ናቸው። አትሌቲኮ ማድሪድ የተቀላቀለው ድንቁ አማካይ አርጀንቲናዊው ሮድሪጎ ዲ ፓውል ደግሞ በአማካይ ስፍራ ላይ ተቀምጧል። ካዚሚሮ እና ዮቱንም ደግሞ በአማካይ ስፍራ ላይ የተመረጡ ተጫዋቾች ናቸው። ሊዮኔል ሜሲ፣ ኔይማር ጁኒየር እና ዲያዝ ደግሞ በአጥቂ ስፍራ ላይ የተመረጡ ሶስቱ አጥቂዎች ሆነዋል። ሊዮኔል ሜሲ በ2021 ከተጫወታቸው በሙሉ ጨዋታዎች እንግዲህ በ68 በመቶዎቹ የጨዋታው ኮከብ ተብሎ መመረጥ ችሏል። ይህም የመጀመሪያው ተጫዋች እንደሚያደርገው ተገልጿል። በቀጥታ የምናልፈው እንግዲህ ወደ ዝውውር ዜናዎቻችን ይሆናል። ቼልሲዎች ተጫዋቾችን በመሸጥ አዳዲስ ተጫዋቾችን ማስፈረም እንደሚፈልጉ ተገልጿል። በዘንድሮ የዝውውር መስኮት ሶስት ከቼልሲ የመውጣት ከፍተኛ እድል ያላቸው ተጫዋቾችም ተጠቅሰዋል። ባለፈው ዓመት ከአያክስ አምስተርዳም ያመጡት ሐኪም ዚያች፣ ታሚ አብርሃምና ካሉም ሃድሰን ኦዶዬ በዚህ በዘንድሮ የክረምቱ የዝውውር መስኮት ላይ ከቼልሲ ሊለቁ ይችላሉ ተብሎ የተጠበቁ ተጫዋቾች ናቸው። ሐኪም ዚያች እንግዲህ ከወደ ጣሊያን የኤሲ ሚላንና የናፖሊ ከፍተኛ ራዳር ውስጥ የገባ ተጫዋች ነው። ምናልባት ወደ እነሱ ክለቦች ሊያመራ እንደሚችል ተገልጿል። ታሚ አብርሃም ደግሞ በአንዳንድ የእንግሊዝ ፕሪሚየር ሊግ ክለቦች ይፈለጋል። እንዲሁም ደግሞ ካሉም ሃድሰን ኦዶዬ በባየር ሚዩኒክ የሚፈለግ ተጫዋች ነው። ምንም እንኳን ተጫዋቹ በቼልሲ ቤት መቆየት ቢፈልግም ማለት ነው። ከዚህ ውጭ እንግዲህ ቼልሲዎች ሶስት የአጥቂ መስመር ተጫዋቾችን ለማስፈረም ራዳራቸው ውስጥ ከተዋል።
ሮሜሎ ሉካኩ እንዲሁም ደግሞ ኤርሊንግ ብራውት ሃላንድ እና የቶትናሙ ሃሪ ኬንን ከሶስቱ አንዳቸውን የማስፈረም ከፍተኛ ፍላጎት እንዳላቸው ነው የተገለጸው። ወደ ሊቨርፑል ቤት ስናመራ ሊቨርፑሎች ሳውል ኒጉዌዝን ከአትሌቲኮ ማድሪድ ለማስፈረም ፉክክሩን እየመሩ እንደሚገኙ ተገልጿል። ማንቸስተር ሲቲ እና ቼልሲም የዚህ ተጫዋች ፈላጊ ክለቦች መሆናቸው ይታወቃል። ጄደን ሳንቾ በትላንትናው ዕለት በማንቸስተር ዩናይትድ የሕክምና ምርመራውን በተሳካ ሁኔታ አጠናቋል። ጄደን ሳንቾ እንግዲህ ከማንቸስተር ዩናይትድ ጋር በፈረንጆቹ አቆጣጠር እስከ June 2026 ድረስ የሚቆይም ይሆናል የተባለው። በአማራጭነትም እንግዲህ ውሉን እስከ 2027 ድረስም ማንቸስተር ዩናይትዶች ለማራዘም ፍላጎት እንዳላቸው ነው የተገለጸው። የሊቨርፑሉ ተከላካይ የሆነው ጆ ጎሜዝ ከከባድ የጉልበት ጉዳት ከደረሰበት ከ8 ወራት በኋላ እንግዲህ ወደ ቡድኑ ስልጠና መመለሱ ተገልጿል። ትናንትናም ከቡድኑ ጋር ልምምዶችን ሲሰራ ተስተውሏል። ሊቨርፑል የተጫዋቾቹን ኮንትራትም ሊያድስ እንደሆነ ነው የተገለጸው። የመርሲሳይዱ ክለብ ሊቨርፑል የተለያዩ ወሳኝ ተጫዋቾቹን ኮንትራት ለማደስ እንቅስቃሴውን ሲጀምር በመጀመሪያም እንግዲህ የብራዚላዊውን ፋቢኒሆንና አሊሰንን ኮንትራት ለማራዘም አቅደዋል ነው የተባለው። አዲስ የተሻሻለ የኮንትራት ውል ለማቅረብ የተዘጋጁት ቀያዮቹ እንግዲህ በመጀመሪያ ደረጃ የአሊሰንና የፋቢኒሆን ኮንትራት ካራዘሙ በኋላ እንደ ሊቨርፑል ኤኮ ዘገባ ከሆነ እንግዲህ የሌሎች ኮከቦቻቸውንም ኮንትራት ሊያራዝሙ ድርድር እንደሚጀምሩ ነው የታወቀው። የመርሲሳይዱ ተወዳጁ የክለቡ ድረገጽ እንዳስነበበው ከሆነ የሙሐመድ ሳላ፣ ትሬንት አሌክዛንደር አርኖልድ እና የአንዲ ሮበርትሰንን ኮንትራትም በክረምቱ ለማራዘም ቀያዮቹ አቅደዋል ነው የተባለው። የቶማስ ቱሄሉ ቼልሲ በክረምቱ የዝውውር መስኮት የፊት መስመሩን ለማጠናከር በባለፈው የውድድር ዓመት ለቦሩሲያ ዶርትሙንድ 41 ግቦችን ያስቆጠረው ኖርዌያዊውን ኤርሊንግ ብራውት ሃላንድን ለማስፈረም ይፈልጋሉ። የሃሪ ኬን ዝውውር ካልተሳካላቸው አንቷን ግሪዝማንን ከባርሴሎና ያስፈርማሉ ተብሎ የነበሩት ማንቸስተር ሲቲዎች ተጫዋቹ ላይ ምንም አይነት ፍላጎት እንደሌላቸው ተገልጿል። ሊዮኔል ሜሲን ባርሴሎናዎች ኮንትራቱን የሚያድሱ ከሆነ አንቷን ግሪዝማንን ሊሸጡት ፍላጎት አላቸው። ከነዚህ መካከል ደግሞ ማንቸስተር ሲቲ አንደኛው ፈላጊ እንደሆነ ተገልጾ ነበር። ነገር ግን ሲቲዎች ተጫዋቹ ላይ ምንም አይነት ፍላጎት እንደሌላቸው ገልጸዋል። ሌስተር ሲቲዎች ባሳለፍነው ግማሽ የውድድር ዓመት በሊቨርፑል በውሰት ያሳለፈውን የሻልኩን ተከላካይ ኦዛን ካባክን ለማስፈረም ፍላጎት አሳይተዋል። በዚህ ሳምንት ከማንቸስተር ዩናይትድ ጋር ልምምድ የሚጀምረው ጀሲ ሊንጋርድ ወደ ዌስትሃም በቋሚ ዝውውር ለማምራትም ተቃርቧል ተብሏል። ተጫዋቹ እንግዲህ በባለፈው የውድድር ዓመት በዌስትሃም ዩናይትድ ድንቅ አቋሙን ማሳየቱ የሚታወስ ነው። አርሰናሎች በዘንድሮ የዝውውር መስኮት በርካታ ተጫዋቾችን ለማስፈረም ፍላጎት አላቸው። ቤን ዋይት፣ ጄምስ ማዲሰን፣ ቢሱባ ሉካቴሊን የመሳሰሉ ተጫዋቾችን በቀጣይ ለማስፈረም ፍላጎት እንዳላቸው ተገልጿል። ማንቸስተር ሲቲዎች ዳኒ ኢንግስን ለማስፈረም ፍላጎታቸውን ገልጸዋል። የሳውዝሃምፕተኑ አጥቂ አዲስ ኮንትራት ሳይፈርም እስካሁን የቆየ ሲሆን በፔፕ ጋርዲዮላም ከፍተኛ ፍላጎት እንዳለው ነው የተገለጸው። ክፍተት የተባለውን የ box to box ቦታንም እንደሚሸፍን የታመነበት ተጫዋች ሆኗል። ኤሚል ስሚዝሮ ደግሞ በአርሰናል አዲሱ 8 ቁጥር ለባሽ ሆኗል። ይህ ተጫዋች እንግዲህ በአስቶን ቪላ በተደጋጋሚ ሲጠየቅ ቆይቷል። ነገር ግን አርሰናሎች በቀጣዩ ዓመት 8 ቁጥር መለያን ሰጥተውታል። ኦሊቪዬ ዥሩ ሐሙስ ወደ ሚላን እንደሚያመራ ተገልጿል። ኤሲ ሚላንን በይፋም እንደሚቀላቀል ነው የተገለጸው። የጣሊያኑ ክለብ ሮማ ዙማን በቋሚነት ለማስፈረም አይፈልጉም ተብሏል። በውሰት ማስፈረምን ይመርጣሉ። ነገር ግን ቼልሲ ኮርት ዙማን በውሰት የመስጠት ፍላጎት የላቸውም ተብሏል። በቋሚነት መሸጥን ይመርጣሉም ተብሏል። ቼልሲ ከከርት ዙማ እስከ 30 ሚሊዮን ፓውንድ በላይ ድረስ እንደሚፈልጉ ነው የተገለጸው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበረ። ስላደመጣችሁን፣ ስለጻፋችሁልን ከልብ እናመሰግናለን። አሁንም ይሄን ብታደርጉ፣ ይሄን ብትጨምሩ የምትሉትን comment box ላይ ልታጋሩን ትችላላችሁ። ከዚህ በተጨማሪ ለቻናላችን አዲስ የሆናችሁ subscribe በማድረግ የቤተሰባችን አባል እንድትሆኑ በአክብሮት እንጋብዛለን። ቪዲዮአችንን ከወደዳችሁ ደግሞ like ማድረጋችሁን አትርሱ። ከእናንተ ጋር መረጃዎቹን እያደረስኩ የነበርኩት እኔ ፉአድ ባህሩ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበረ። ስላደመጣችሁኝ ከልብ አመሰግናለሁ። በቀጣይ ፕሮግራማችን ዳግም የምንገናኝ ይሆናል። እስከዛው ድረስ ግን ሰላም፣ ፍቅርና ጤናን ለእናንተ ተመኘው። መልካም ቀን ይሁንላችሁ።